ትናንትና የቀጠለው የሕማማት ሳምንት አስተንትኗችን ዛሬ ደግሞ ስለ ግሪካውያን ጥያቄ ቆም ብለን እንድናስብ በር ይከፍትልናል። ግሪካውያን በኢየሩሳሌም በዳስ በዓል ላይ ተገኝተው ሳለ ኢየሱስን ማየት እንደሚፈልጉ ለፊልጶስ እንደነገሩት የዮሐንስ ወንጌል ምዕራፍ 12 ቁጥር 21 ይናገራል። ግሪካውያን ጥበብን የሚፈልጉ ሕዝቦች ናቸው። በፍልስፍና የረቀቁ፣ በንግግር ጥበብ የታወቁ፣ እውነተኛውን አምላክ የሚፈልጉ፣ በሀገራቸውም ደግሞ ለእያንዳንዱ የሰው ልጅ ፍላጎት ሊባል በሚችል ሁኔታ አማልክቶች ያላቸው፣ በቤታቸው ውስጥም ለእነዚሁ ለአማልክቶቻቸው መስዋዕት የሚያቀርቡ፣ የእያንዳንዱ ቤተሰብ አባት ለአማልክቱ መስዋዕት የሚያቀርብ ካህን እንደሆነ በዛ አይነት ሁኔታ የሚኖሩ ሕዝቦች ነበሩ። እነዚህ ጥበብን የሚሹ በፍልስፍና ጥግ የደረሱ ሕዝቦች በኢየሩሳሌም በነበሩበት ጊዜ ኢየሱስ የሚባለውን ማየት እንፈልጋለን ብለው ለፊልጶስ ጥያቄያቸውን አቅርበው ነበር። ግሪካውያን ኢየሱስን ማየት የፈለጉት ከግሪካውያን ጥበብ አንጻር ኢየሱስን define ለማድረግ ስለፈለጉ ነው። ከግሪካውያን እውቀት አንጻር እሱን ለመገመት የእሱን ውሃ ልክ በእነሱ እውቀት ለመለካት ሐሳብ ስለነበራቸው ነው። ኢየሱስ ግን ከእነሱ ጋር አይን ለዓይን ከመገናኘት ይልቅ ወደ ሌላ ጠለቅ ወዳለ ግንኙነት ይጋብዛቸዋል። ይኸውም የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። አንዲት የስንዴ ቅንጣት በመሬት ላይ ወድቃ ካልሞተች በስተቀር ብቻዋን ትቀራለች፣ በመሬት ላይ ወድቃ ከሞተች ግን ብዙ ፍሬ ታፈራለች እያለ ከፊት ለፊቱ ያለውን መስቀልና ሞቱን እንደ ክብር መገለጫ አድርጎ ያቀርብላቸዋል። በመስቀሉ በኩል ከእሱ ጋር ግንኙነት እንዲኖራቸው፣ በመስቀሉ በኩል ከእሱ ጋር ህብረት እንዲያደርጉ፣ በመስቀሉ በኩል ከእሱ ጋር ባላቸው ግንኙነት በእግዚአብሔር አብ ህብረት ውስጥ እንዲጠቃለሉ፣ በዘመናቸውና በታሪካቸው ሁሉ ይፈልጉት የነበረው እውነተኛው አምላክ አሁን በመስቀል ራሱን እንደገለጠ ጌታ ይጠቁማቸዋል። ጌታ ግሪካውያን እሱን የሚያዩበትን እይታ መቀየር ስለፈለገ እይታቸው ከሰብአዊ ጥበብ ባሻገር በመለኮታዊ ጥበብ ላይ እንዲሆን፣ ከሰብአዊ ምልክት ይልቅ በመለኮታዊ ምልክት ጌታ በደሙ በቀደሰው በቅዱስ መስቀል በኩል የእሱን ምስጢር የአባቱንም ሐሳብና ልብ እንዲያሰላስሉ በር ይከፍትላቸዋል። ነገር ግን ጌታ የሰው ልጅ ምልክት እያለ በተደጋጋሚ ሲናገር ምን ማለቱ ነው? በተለይ በዛሬው ቀን ለመጨረሻ ጊዜ ባስተማረው ረጅሙ የጌታ ስብከት ውስጥ በመጨረሻም የሰው ልጅ ምልክት በሰማይ ላይ ይታያል ይላል። የእሱ የሆኑትም ምልክቱን ያዩታል ይላል። ስለዚህ ይሄ የሰው ልጅ ምልክት እየተባለ የተገለጸው የጌታ መስቀል ነው። በመስቀል የዘላለማዊ ተስፋ ዋስትና እንዳለን፣ በመስቀል ጌታ ቅጥር ሰርቶ እንደሚጠብቀን መጽሐፍ ቅዱስ ያስተምረናል። ነገር ግን ጌታ በመጨረሻ የሰው ልጅ ምልክት በሰማይ ይታያል፣ የእሱ የሆኑትም ያዩታል እያለ ሲናገር በብሉይ ኪዳን ሌላ አንድ ትንቢት፣ ሌላ አንድ ቁም ነገር እንድናሰላስል ይጋብዘናል። ይኸውም በትንቢተ ሕዝቅኤል ምዕራፍ 9 ቁጥር 4 ጀምሮ ያለው ሐሳብ ነው። በትንቢተ ሕዝቅኤል በኢየሩሳሌም ከተማ መካከል ስለተፈጸመው ርኩሰትና ኃጢአት የጥፋት መላእክት ከመምጣታቸው በፊት ስለዛች ከተማ የሚያለቅሱና የሚያዝኑ ሰዎች ነበሩ። በእነዚህ ስለዛች ከተማ በሚያለቅሱና በሚያዝኑ ሰዎች ላይ የእግዚአብሔር መልአክ በግንባራቸው ላይ ምልክት እንዲያደርግባቸው ታዞ ነበረ። የእግዚአብሔር መልአክም በግንባራቸው ላይ ምልክት ካደረገባቸው በኋላ የእግዚአብሔር ቁጣ በዛች ከተማ ላይ ሲመጣ እግዚአብሔር ለመላእክቱ በግልጽ መመሪያ ሲሰጣቸው በግንባራቸው ላይ ምልክት ወዳለባቸው ሰዎች ግን እንዳትቀርቡ ይላል። ስለዚህ ጥፋት እንዳያገኛቸው በግንባራቸው ላይ ምልክት የተደረገባቸው የተመረጡቱ የእሱ ሕዝቦች እንደሆኑ በልጁ በጌታችን በኢየሱስ ክርስቶስ መስቀል አስቀድመው በብሉይ ኪዳንም በትንቢት ጠብቋቸው እንደነበር ይናገራል። ለዛ ነው መዝሙረኛው ዳዊት በምዕራፍ 60 ቁጥር 4 ላይ ከቀስትና ከጥፋት ያመልጡ ዘንድ ምልክትን ሰጣቸው የሚለው። ስለዚህ ይሄ የሰው ልጅ ምልክት እየተባለ የተገለጸው ቅዱስ መስቀል የዘላለማዊ ሕይወት ዋስትናችን ነው። የእግዚአብሔርን ፍቅር የምናሰላስልበት፣ የእግዚአብሔርን ልብ የምናነብበት፣ ወደ እግዚአብሔር ልብ የምንመለከትበት መነጽር ነው። ወንድሞቼና እህቶቼ፣ በሚስጥረ ሜሮን እያንዳንዳችን በማይደገም ሁኔታ በግንባራችን ላይ የሰው ልጅ ምልክት ታትሞብን የእግዚአብሔር ንብረት ሆነናል። ስለዚህ ይህንን የእግዚአብሔር ንብረትነታችንን እንድንጠብቅ፣ የጌታንም የመስቀል ፍቅር እንድናሰላስል፣ በተለይ በዚህ በሕማማቱ ጊዜ በመስቀል መታተማችንን እያሰብን በመስቀሉ ቃል እንድንበረታ፣ በመስቀሉ ኃይል እንድንገባና እንድንወጣ፣ የመስቀሉንም ኃይል ሁሉ በጥፋት ሰራዊት ላይ እንድንናገር ጋብዛችኋለሁ። በዘላለም በማይጠፋ ማኅተም ታትመን በሚስጥረ ሜሮን አማካኝነት የእግዚአብሔር ሆነን ተለይተን ዳግም ተወልደናልና የዘላለማዊ ሕይወት ተስፋ አለን። አሜን።